ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የተማሪዎች ውጤትን በተመለከተ ህዝቡ ግልብጥ ብሎ አደባባይ ላይ ወጥቶ ተቃውሞውን እያሰማ ነው። ምን አይነት ተቃውሞ አቀረበ? በየትስ ነው ህዝቡ ግልብጥ ብሎ አደባባይ የወጣው የሚለውን የምንመለከት ይሆናል። የኢትዮጵያ አየር መንገድ ለ38 ዓመታት ያገለገሉትን የአየር መንገዱ ዋና ስራ አስፈጻሚ አድርጎ መሾሙም ተሰምቷል። ዝርዝር አለኝ። HR 6600 ከጸደቀ የኢትዮጵያና የአሜሪካ ግንኙነት የሚያሻክር ነው ሲሉ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫ ሰጥተዋል። አያይዘው ሌሎች ጉዳዮችንም አንስተዋል። የምንመለከታቸው ይሆናል። ፍርድ ቤቱ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞው የጀርመን አምባሳደር ፍስሐ አስገዶም ጨምሮ ሌሎችንም የመከላከያ ምስክሮችን ለማሰማት ቀጠሮ መያዙም ተሰምቷል። በዚህም ላይ አጭር መረጃ አሰማችኋለሁኝ። የ12ኛ ክፍል ፈተናን በተመለከተም የአብኑ አቶ ክርስቲያን ታደለም የተናገሩት አለ። በተጨማሪነት አካፍላችኋለሁኝ። እንዲሁ ከአፋር አናብስቶችም የተሰማ መረጃ ላካፍላችኋለሁ። ልዩ ጥንቃቄ የሚያሰኘው መረጃን በተጨማሪነት ተሰምቷል። የኛውንም የማካፍላችሁ ይሆናል። መከላከያ ከዋጃ አላማጣ ለምን ወጣ ለሚለውም ምላሽ ይዣለሁኝ፣ አካፍላችኋለሁኝ። በዩክሬን ትርምስ ግብፅ ኢኮኖሚዋ ክፉኛ መጎዳቱ ተሰምቷል። እንዴት ተጎዳ? የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በአሜሪካ ላይ የሳይበር ጥቃቶችን ልትሰነዝር ማቀዷን በደህንነቶች አማካኝነት ደርሼበታለሁም ብለዋል። ሩሲያ የአሜሪካ ዲፕሎማቶችን ከሀገሯ አባራለች። የሩሲያው ፕሬዝዳንት የቭላዲሚር ፑቲን ውሳኔ ጆ ባይደንን አስጨንቋል። እኒህንና ሌሎች ያልጠቀስኩላችሁ መሰል መሰማት ያለባቸው መረጃዎች በዚህ የመረጃ ሰዓት ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በዓለም ላይ የሳይበር ጥቃቶችን ልትሰነዝር ማቀዷን የደህንነት ምንጮች መጠቆማቸውን በመግለጽ በአገሪቱ ያሉ ኩባንያዎች የዲጂታል በሮቻቸውን እንዲቆልፉ አሳስበዋል ተባለም። የዩናይትድ ኪንግደም ባለስልጣናት በተመሳሳይ ሞስኮ ምዕራባውያንን ኢላማ ልታደርግ እንደምትችል በመግለጽ የሳይበር ደህንነት ስራዎችን መከናወን እንዳለባቸው አሳስበዋልም ነው የተባለው። አሜሪካና ዩናይትድ ኪንግደም ሩሲያ የሳይበር ጥቃት ለመፈጸም ማቀዷን የሚያሳይ ምንም አይነት ማረጋገጫ አላቀረቡምም ተብሏል። ሩሲያ እነዚህን ክሶች ከሩሲያ ጥላቻ ስሜት የሚመነጩ ናቸው ብላቸዋለችም። ይሁን እንጂም ሩሲያ በጦር መሳሪያ ክምችት ብቻ ሳትገደብ በሳይበር ጥቃትም ኃይል ናት ይላሉ የዘርፉ ባለሙያዎችም። ሞስኮ የሳይበር ጥቃቶችን ማድረስ የሚያስችሉ የቴክኖሎጂ ውጤቶችና ከፍተኛ ጉዳት ማስከተል የሚችሉ የመረጃ ሰርሳሪዎች ባለቤት ናትም ይላሉ ባለሙያዎች። እንደሚሉትም ከሆነ በጦር ሜዳ ከዩክሬን ጋር የተፋጠጠችው ሞስኮ ከዩክሬን አጋሮች ጋር ደግሞ በሳይበር ጥቃት ጦርነት ልትገጥም ትችላለችም ብለው ስጋታቸውን እያሽጎደጎዱት ይገኛሉ። በተያያዘ መረጃም ሩሲያ በሀገሯ የሚገኙ የአሜሪካ ዲፕሎማቶችን እያባረረች መሆኑን የአገሪቱ የውጭ ጉዳይ ሚኒስተር አስታውቋል። ዲፕሎማቶቹ ከሩሲያ የተባረሩት አሜሪካ ኒውዮርክ መቀመጫ ባደረገው የተመድ ዋና መስሪያ ቤት ይሰሩ የነበሩትን 12 ሩሲያን ዲፕሎማቶች ላይ ለወሰደችው ተመሳሳይ እርምጃ አጻፋዊ መሆኑን ሲቲጂኤንም ዘግቧል። የሩሲያ የውጭ ጉዳይ ሚኒስተር በትናንትናው ዕለት በሩሲያ የአሜሪካ ዲፕሎማቲክ ኃላፊ በመጥራት ከሀገር ለቀው እንዲወጡ የታዘዙ የዲፕሎማቶችን ዝርዝር የያዘ ደብዳቤ እንደሰጧቸውም አስታውቋል። ሆኖም ግን ምን ያክል የአሜሪካ ዲፕሎማቶች ሩሲያ ለቀው እንዲወጡ በቁጥር የተገለጸ ነገርም የለም። የፑቲን ውሳኔ ጆ ባይደንን አስጨንቋል። አይበገሬው ቭላዲሚር ፑቲን የኒውክሌር መሳሪያ ዝግጁ እንዲሆን ትዕዛዝ አስተላልፈዋል። በዚህ ምክንያት ምዕራባውያን ከፍተኛ ጭንቀት ውስጥ ገብተዋል። በዛሬው ዕለት ብቻ በዚህ ጉዳይ የአሜሪካ መከላከያ ሚኒስተር ሁለቴ መግለጫ ሰጥቷል። ይህ ደግሞ የፑቲን ውሳኔ እንዳስጨነቃቸውም ያመለክታል። ሀያላን ሀገራት ምንም ያህል ውጥረት ውስጥ ቢገቡ የግንኙነት መስመር አላቸው። እሱም ስልክ ተደዋውለው ያወራሉ። ያንን የግንኙነት መስመር ሩሲያ አቋርጣለች። በተደጋጋሚ ስልክ ቢጮህላትም አላነሳምም ብላለች። በዚህ የተነሳ አውሮፓውያን ጭንቀት ወርሷቸዋል። በዩክሬኑ ትርምስ ኢኮኖሚዋ ክፉኛ የተጎዳው ግብፅ የዓለም አቀፍን የገንዘብ ድርጅት IMF ድጋፍ እየተማጸነች ነው ተባለም። ስንዴን በመሸመት በዓለም አንደኛ እንደሆነች የሚነገርላት ግብፅ የእህል ምርቶች ግዢ የምትፈጽምባቸው ዋነኞቹ ሀገራት በጦርነት ውስጥ የሚገኙት ሩሲያና ዩክሬን በመሆናቸው ጦርነቱ በኢኮኖሚ ላይ ከፍተኛ ተጽዕኖ እንደፈጠረባትም ተገልጿል። በዚህም ግብፅ በተለያዩ ሀገራት ያጋጠመውን የዋጋ ንረት ለመቆጣጠርና ሁለገብ የኢኮኖሚ መርሃ ግብር ተግባራዊ ለማድረግም በሚል የአይኤምኤፍን ድጋፍ ጠይቃለችም ነው የተባለው። ወደ አገር ውስጥ መረጃዎች ስንመለስ የ12ኛ ክፍል ፈተናን በተመለከተ ተቃውሞ ተጧጡፏል። ህዝቡም ግልብጥ ብሎ አደባባይ ወጥቶ ጩኸቱን እያሰማ ነው። የደብረ ማርቆስ ዩኒቨርሲቲ መምህራን ወደ ተክለ ሃይማኖት አደባባይ ወጥተው ድምፃቸውን ማሰማታቸውን ቀጥለዋል። አደባባይ ወጥተው ካሰሟቸው ተቃውሞዎች መካከልም ፈተና በደቦ እየሰሩ ብቁና ተወዳዳሪ ትውልድ ማፍራት አይቻልም፣ በ2013 ዓ.ም የትምህርት ዘመን የ12ኛ ክፍል ውጤት ላይ ተስፋቸውን ለተነጠቁ ተማሪዎችና ወላጆች ፍትህ ይሰጥ፣ ተማሪዎች በእውቀታቸውና በችሎታቸው ብቻ ይመዘኑ፣ የፈተና ስርቆት የትምህርት ጥራት ይጎዳል፣ ተማሪዎቻችን የሀገራችን ሀብቶች በመሆናቸው እኩል ሊታዩ ይገባልና የሚሉና መሰል በርካታ ጉዳዮች በአደባባይ ወጥተው እያወገዙ ይገኛሉ። የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም በሰጡት መግለጫ የ HR 6600 ፍላጎት እስካሁን በኢትዮጵያ የተሰሩ መልካም ተግባራትን ሁሉ የሚክድ የሚሸረሽር ነው ብለዋል። በሳምንቱ ከ HR 6600 እና S 31199 የተባሉ አደገኛ ረቂቅ ሕጎች እንዳይጸድቁ ዲያስፖራው በተቀናጀ የአንድነት ዘመቻ እንዲንቀሳቀስ ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ ማቅረባቸውንም ተናግረዋል። ዲያስፖራው በኢትዮጵያ የውጭ ጣልቃ ገብነት በበቃ ወይም No More ዘመቻ እንዳከናወነ ሁሉ HR 6600 እና S 3199 የተባሉ አደገኛ ረቂቅ ሕጎችን መመከት እንዲችሉ ተወያይቷልም ብለዋል። በጸጥታ ጉዳዮች ዙሪያ ከደቡብ ሱዳን መንግስት ጋር የሁለትዮሽ ውይይት መደረጉንም ገልጸዋል። ከኢድ እስከ ኢድ ታላቅ ጉዞ ወደ ኢትዮጵያ መርሃ ግብር የተሳካ እንዲሆን በርካታ ስራዎች እየተከናወኑ ነው ብለዋል። ነገር ግን እስካሁን የዲያስፖራ ማህበራት፣ የዲያስፖራ መሪዎች በዚህ ጉዳይ ላይ ምንም አላሉም። እንቃወማለንም አንቃወምምም የሚሉ ከማንም ምንም የተሰማ ነገርም የለም። በሌላ መረጃም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞው የጀርመን አምባሳደር ፍስሐ አስገዶም ጨምሮ ሌሎችም ምስክሮች በ virtual ቴክኖሎጂ የመከላከያ ምስክርነታቸውን ለማሰማት ከግንቦት 3 እስከ ግንቦት 5 ቀን ተለዋጭ ቀጠሮ ተሰጥቷል ተባለም። ችሎቱ የቴክኖሎጂ መሰረተ ልማት መሟላቱን በተመለከተ ከፍርድ ቤቱ አስተዳደር ጋር ተነጋግሮ ምስክር የሚሰማበት ጊዜ ለማሳወቅ ለዛሬ መቀጠሩም ይታወሳል። በዚህም መሰረት ከአገር ውጭ ያሉትም በዚሁ በቴክኖሎጂ ምስክርነታቸውን ሊሰጡ ተዘጋጅተዋልም ነው የተባለው። ኃይለማርያም ደሳለኝ ሜጀር ጀነራል ክንፈ ዳኛቸው ከተከሰሱበት ከእርሻ መሳሪያ ግዢ ክስ በተጨማሪም በመርከብ ግዢ የሙስና ክስ በመከላከያ ምስክርነት የሚሰሙ መሆናቸውም ታውቋል። በሌላ አጭር መረጃም የ12ኛ ክፍል ተማሪዎች ፈተና እርማትና የዩኒቨርሲቲ መግቢያ መቋረጫ ነጥብ ጉዳዮች ከግለሰብ ጉዳይነት ወጥተው ህዝባዊና ተቋማዊ እንዲሆን ለተጋችሁ ሁሉ በድጋሚ ምስጋና ይድረሳችሁ። በዚሁ አጋጣሚ ጥያቄ የእርማት ስህተት ይስተካከል ከሚለው ይልቅ ፈተናው ተሰርዞ በድጋሚ ፈተና ይሰጥ የሚለውንና ያለፉትን ዓመታት ውጤት ትንተና ይፋ ይውጣ የሚለው ሚዛን የሚደፋ መሰረታዊ ለውጥን ለማምጣትም ጠቃሚ እርምጃ ስለሆነ የሁሉም ርብርብ እነዚህ ላይ እንዲሆን ማስገንዘብ እፈልጋለሁ ብሏል የአብኑ ክርስቲያን ታደለም። ከአፋር አናብስቶችም እንዲህ ተሰምቷል። በአፋር ባባላ ከጉቤ ግንባር ሲንቀሳቀሱ የነበረ Army 33 የተባለ የወራሪው ኃይል ላይ የአፋር ህዝባዊ ኃይል በወሰደው ድንገተኛ ማጥቃት የሱር ኮንስትራክሽን መሐንዲስ የሆኑትን ኃይለ ተስፋዬ ወልደ ስላሴን ጨምሮ 54 የሚሆኑ የአርሚ 33 የጁንታ ኃይሎች ላይ እርምጃ ሊወስድ ችሏልም ነው የተባለው። ልዩ የጥንቃቄ መረጃም በወልቃይት መስመር በረከት በተባለ ቦታ ጁንታው የላካቸው 300 የሚሆኑ ወታደሮች ዛሬ ሌሊት በአማራ ልዩ ኃይል ፋኖና በአካባቢው ሚኒሻ ተመተው ከዚህ ውስጥም እጃቸውን የሰጡ እንደተናገሩትም ከፍተኛ ጦር ተዘጋጅቷል። ወልቃይትን ለመያዝ በአብዛኛው የውጊያ ልምድ ያላቸው ናቸውም ብለዋል። በተያያዘም ከዋጃ አላማጣ መከላከያ ለምን ወጣ የሚል የህዝብ ጥያቄ በርከት ብሎ ትናንት ጀምሮ ሲሰማ ቆይቷል። በዚህ ዙሪያም በመረጃ ምንጮቻችን አማካኝነት ያገኘነው መረጃ ከአላማጣና ዋጃ የወጣ የመከላከያ ኃይል ቁጥሩ ትንሽ ነው። በወልቃይትና በመተከል ከፍተኛ ግጭቶች ስለተከሰቱ እነሱን ለመርዳት የሚያገለግል ኃይል ነው የወጣው። ዋጃና ጥሞቃ ላይ በቂ ኃይልም ተቀምጧልም ተብሏል። ከመከላከያ ምንጮች ያገኘነው መረጃ እንዳመለከተውም። የኢትዮጵያ አየር መንገድ አዲስ የቦርድ አባላትን ይፋ አደረገም። የቦርዱ ሰብሳቢ ግርማ ሞቆ አዳዲሶቹ የቦርድ አባላት ይፋ አድርገዋል። በዚህም መሰረት ተክለወልድ አጥናፉ፣ ተመስገን ጥሩነህ፣ ሌተናል ጄኔራል ይልማ መርዳሳ፣ ታደሰ ጥላሁን፣ ግርማ ዋቄ ረታ እንዲሁም አለማየሁ የተባሉ ግለሰቦች የቦርዱ አባል ሆነዋልም ነው የተባለው። የቀድሞ ስራ አስፈጻሚ ተወልደ ገብረ ማርያም በህመም ምክንያት በፈቃዳቸው ያስገቡት መልቀቂያ አዲሱ ቦርድ ተቀብሎ ማጽደቁም ተነግሯል። አዲሱ ቦርድ ባደረገው ስብሰባም መስፍን ጣሰውን የአየር መንገዱ ዋና ስራ አስፈጻሚ አድርጎ ሾሟልም ነው የተባለው። አዲሱ ተሿሚ በአሁኑ ጊዜ ቶጎ ባለው የኢትዮጵያ አየር መንገድ እህት company ስካይ በስራ አስፈጻሚነት ላይ የሚገኝ ሲሆንም አዲሱን ሹመት መቀበላቸውም ተነግሯል። ኃላፊነቱን መጥተው እስከሚቀበሉ ሙሴራ ተቋሙን በውክልና እየመሩ ይገኛሉም ተብሏል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘሁ። አሰላሙ አለይኩም ወረህመቱላሂ ወበርካቱ።